ማመን ያቃተኝ ለካ ሰው እንደዚህ ይህን ያህል ክፉ ነው እንድል ያደረግሽኝ። እግዚአብሔር የስራሽን ይስጥሽ። እኔ ሌላ ምንም አይደለም። አንቺን ማመኔ ይኸው ጨለማ ውስጥ ከቶኛል። እንኳን ደስ አለሽ በ30 ይመለሳል ብለሽ ከ30 ሰው ጋር ብድር ውስጥ ከተሽኝ፣ አብኳክተሽኝ፣ እምነትሽን ክደሽ፣ ቃልሽን ክደሽ፣ ቃል ከወለዱት ይበልጣል። የአምስት ልጆች እናት ነሽ። ሴቶች ልጆች አሉሽ። የሴቶች ልጆች እናት ነሽ። እኔ እናት ላይ ጨክነሽ እንዲያደርገሻል። ብር ምንም ማለት አይደለም፣ ጊዜ ይፈጃል፣ በጣም መስዋዕትነት ያስከፍላል እንጂ እኔ ሰርቼ እከፍላለሁ። እጅ እግር አለኝ። መድኃኒዓለም ክብሩ ይስፋ። ግን ያንን ሁሉ ቃልሽን ማጠፍሽን ማመን ያቃተኝ ለካ ሰው እንደዚህ ይህን ያህል ክፉ ነው እንድል ያደረግሽኝ። እግዚአብሔር የስራሽን ይስጥሽ። እኔ ሌላ ምንም አይደለም። ገብርኤል አይለመንሽ።
እናመሰግናለን።
በጣም ነው። አንቺም እዛ ያለውን ነገር ትተባበሪናለሽ። እሷም አሁን እቺ ማለትም ወደ አሜሪካ ከመጣች አሜሪካ ያላችሁትን ሰዎች እንፈልጋለን። በዛ አጋጣሚ የትም ዓለም ላይ ኖሩ ሄደች የሚባለውን ከፓስፖርት ካረጋገጥንና plane ኑን ሰኞ ያለውን ነገር ተረጋግጦ እዚህ ሀገር ነች ሲባል እዛ ሀገር ያላችሁ ሰዎች እንድትተባበሩን እንፈልጋለን። በየትኛውም ዓለም ላይ ያላችሁ
የት እንደገባች ስናረጋግጥ የት ሀገር፣ አሁን አውሮፓ ነው የተባልነው፣ በስም አውሮፓ፣ የሄደችበትን ሀገር አናውቅም። የሄደችበትን ሀገር ስንሰማ ግን እርዳታችሁን የሄደችበት ሀገር ካላችሁ ሰዎች እርዳታ እንጠይቃለን። ግን ኢማራት ሄደው ፖሊስ ጣቢያ ይከሳሉ። ኢትዮጵያ ያሉት ደግሞ አሁን ቅድም ዮናስ አንድ ቁጥር እየጻፈ ነበር፣ እንድታስገባው ነበር full moderator የሰጠው። ለምን አታስገባውም?
የለም፣ ጠፋ እኮ።
ኢትዮጵያ ያላችሁ አዎ፣ ኢትዮጵያ ያላችሁ ደግሞ እያንዳንዳችሁ ተስፍሽ ጋር ትሄዱና ፖሊስ ጣቢያ ይዟችሁ ይሄዳል።
ያስገቧቸው ነበሩ።
ውጤቱን ሰኞ መጥተን እዚህ ቤት ለህዝቡ እናሳውቃለን።
Dargee agartee intarneetii.
ነው የሚለው። አልተሸጠም ማለት ነው እንዴ? ተሸጧል አልተባለም? ፀጉር ቤቷ still በስሟ ነው።
ሰላም።
ሰላም፣ እንዴት ነሽ?
ተስፍሽ እንዴት ነው? ሀይባ።
እንዴት ነሽ ማሬ?
አለው። የዛሬ 2 አመት ነው አንድ አመት ከምናምን ተስፍሽ አውሮፓ እያለህ ማለት ነው፣ አንተና ቤኪን ፎቶግራፏን ሰጥቼ ከዚህ ልጅ ተጠንቀቁ ብዬ፣ እንደውም አንድ ጊዜ ፎቶዋን አውጥታ እንትና ማናት የማና ሊቦሽ ዲቦ እህት፣ ከዛ በኋላ እንደገና አንሱት አንሱት ማስረጃ ሳይኖር ብላችሁ አነሳችሁ። ትዝ የሚልህ ከሆነ እኔ ሄድበታለሁ በሆነ ነገር የሆነ ጓደኛ የቅርብ ሰው እንደዚህ እንደዚህ አድርጋ ጭበርብራለች እና እሱን እንትን ካላለች እናወጣለን ብለህ ነበረ። ለእኔ ጓደኛዬ ናት ሀቢባ፣ ባህሬን ነበር የምኖረው የዛሬ 10 ምናምን አመት እና አብራን ነው የምትሰራው። Host ማነው host ማን ፓይለት ነኝ እያለች ነው የምታጭበረብረው። ግን ሆቴል ውስጥ ነበር የምንሰራው፣ አስተናጋጅ ማለት ነው። እና እኔ ፀጉር ቤት ነበረኝ። ፀጉር ቤት ጋር እየመጣች ምናምን ስትሰራ ተግባ ለእኔ ጓደኛዬ ናት። ቤት የምታድር ምናምን ምናምን እና ፀጉር ቤቴ ደንበኛ ናት። So የሆነ ግርማ የሚባል ትግራዋይ ታገባና ሁለት ልጆች ነው ምናምን ትወልዳለች። መምህር ግርማ ጋር ካያችኋት አውቃ ስታጭበረበር የሰውየውን ሀብት የባሏን ማለት ነው ጥርግ አርጋ በልታ እየወጣች በየጭፈራ ቦታው ብሩን እየበተነች ምናምን ከዘፋኞች ከምናምን ጋር፣ ከዛ ይህን ሰውዬ ከሀብት ወደ ድህነት ትከተዋለች ማለት ነው። ባሏ የመጀመሪያ ባሏን። So አውቃ መምህር ግርማ ጋር መንፈስ ነው ያዘኝ ብላ አለ ቪዲዮ፣ መምህር ግርማ ብላችሁ ስንት ቁጥር ነው ምናምን ብትገቡ ታገኟታላችሁ። Even ልጅ እንዴት እንደወለድኩ አላውቅም እ
ታዋቂ ናት በይኛ። ጭራሽ መምህር ግርማ ጋርም ቀርባ ዩቱብ ላይ
ምናልሽኝ?
አይሰማትም።
አዎ፣ መምህር ግርማ ጋር ስልሽ እንደ መንፈስ እንደ ባሏን ለመሸወድ ማለት ነው። ካንሰር ይዞኛል ትለውና እዚህ የነበረው ሀብቱን ሲከስር ተመልሶ ሳውዲ ይሄዳል። ብሩን ሲጨርስ ማለት ነው። ይሄ ሰውዬ so እዛ ሁና ካንሰር ያዘኝ እያለቀሰች ካንሰር ያዘኝ ብር ላክልኝ ስትለው ይልክላታል፣ አዝኖ ማለት ነው። እሷ ግን ካንሰር ይዟት ሳይሆን ባሏን እያጭበረበረች ማለት ነው ብር የሚላክላት። መጨረሻ ላይ መምህር ግርማ ጋር ከእናትየዋ ጋር ራሱ አትስማማም። እናቷ ናት ባህሬን የወሰደቻት። So እዚህ ሀገር ከመጣች በኋላ እንደዛ ታደርግና አውቃ መንፈስ እንዲያዘው ሰው መስላ ብር 10 10 ሺህ ብር አቃጥላለሁ፣ ባሏን እንደዚህ ያረኩት፣ ባሏን ከምንድን ነው ከሀብት ወደ ድህነት አወረድኩት ምናምን ምናምን ብላ፣ እኔ የውሸት እንደሆነ በጣም ነው የማውቀው። ለምን ልጅቷ በጣም አጭበርባሪ ናት። ግን እንደዛም ሆኖ ከዛ ከስንት ዓመት በኋላ ተገናኘን። እኔ እና እሷ እዚህ ኢትዮጵያ ስገባ ተገናኘን። ከዛ እኔ ወደ ታይላንድ ለሕክምና ሄጄ ነበር እና እናቴ ምን ብላት ነበር? የወንድ ማን ነው የሆነ 500 ካሬ ላይ ያረፈ ቪላ ቤት፣ በጣም የሚያምር ቤት ነው ይሄ ያለች፣ የባሌ አሁን ያገባችው ባሏ ማለት ነው። አርቲስት ነው፣ ማን ነው ሰለሞን ምናምን የሚባል አርቲስት ነው ባሏ፣ የአሁኑ ባሏ አብሯት የሚያጭበረብረው ማለት ነው። እና ወልዳ እኔና እናቴ አራስ ልንጠይቃት ስንሄድ አሁን ያለሁበት አለች የወንድሙ ቤት ነው፣ የኔ ቤት ደግሞ ይሄ ነው አለችን። እንዴ ምን ሰርተሽ ነው ይሄን የሚያክል ቤት የሰራሽው አልኳት። 500 ካሬ ላይ ያረፈ ቤት ነው። እኔ የምሰራው እንደዚህ ነው እንደዚህ ነው፣ በቃ አይዞሽ ግድ የለም ምናምን ብላኝ ሄድን ማለት ነው። እኔ ታይላንድ ሆኜ እናቴ ጋር ትደውልና ቶሎ በአስቸኳይ ፓስፖርት የሄለን ፓስፖርት ኮፒ ካለ ላኩልኝ ትላለች። ለምን ሲባል በቃ ስራ ታከለ ኡማ እያለ ማለት ነው ስራ ተገኝቷል፣ ተደራጅታችሁ በቃ ከመንግስት ጋር እንደምትገናኝ ምናምን ነው የምታወራልን። እና እኔ ማቃት ያቺ ከኔ ጋር የምትሰራዋ የነበረችው ማህሌት ከምኔው እዚህ ጋር ደረጃ ደረሰች ብዬ ቢመራሽ በጣም ተገርሜ ማለት ነው። ከዛ mother ትደውልልኝና ማህሌት እንደዚህ እንደዚህ እያለች ነው እና ልስጣት ወይ ስትለኝ እሺ ብዬ ፓስፖርት ኮፒ ነበረ ቤት ነገርኳቸው፣ ወስደው ሰጧት። ከዛ እህቴ ደግሞ ሆስተስ አለች። እሷን ራሱ ስራ እንድታቆም እዚህ ስራ ላይ መስራት ስላለብን ስራ ቆም ያለቻት በጣም ደፍ ነው ብር የተቀበለቻት። ፀጉር ቤቷን አሽጣ ኤልሳ የምትባል 11 ሰዎች ትሰበስበናለች። እኔም ከታይላንድ እመጣለሁ እና ስታናግረን ከ11ዱ ሰው ጥያቄ የማቀርበው እኔ ብቻ ነበርኩኝ። ሌላው በቃ ተመስጦ ነው የሚያዳምጣት። እንደዛ እያለን አመት አለፈ። ብራችን ሰተን ማለት ነው። ከእያንዳንዳችን 50 50 ሺህ ነው መጀመሪያ የተቀበለችው። ከዛ በመሀል ኮረና ገባላት እንትን አለ ታከለ ኡማ እንትን ብሎ አዳነች አቤቤ ስትመረጥ ከአዳነች አቤቤ ጋር ስብሰባ ነኝ ትላለች፣ ምን ትላለች። እና ሌሎቹን ቀስ ብዬ ስልካቸውን ተቀብዬ ሳናግራቸው ምን ይሉኛል? ፓይለት ናት። የምን ፓይለት? እና ለእህቴ ምን ብላት ነበረ? ሆስተሷን እህቴን የፓይለቶች አርማ ምንድን ነው የሚጻፈው እዚህ ደረታቸው ላይ የሚለጥፉት ምናምን ብዙ information ትጠይቃታለች። እንዲህ ለምንድን ነው ይህን ሁሉ ነገር የምትጠይቂኝ ስትላት፣ አይ ባሌ ፊልም ሰሪ ስለሆነ የሆነ documentary ነው ምናምን ፊልም ሊሰራ ስለሆነ ልብሱን እንድናሰፋ ስትላት እህቴ ደግሞ እሺ አለች እና ነገረቻት። ከዛ ከአንድ ፓይለት ልብስ ልትበደሪልኝ ትችያለሽ ትላታለች። አረ በፍጹም አላደርገውም፣ እንደዚያ እንዴት ልብስ ስጡኝ ብዬ እንትን እላለሁ እና ማሂ ይቅርታ ትላታለች ማለት ነው። እና ቤቷ ስንሄድ ብዙን ጊዜ የማትጠረጠረው ለምን መሰለሽ? አሁን ቅድም ስትይ ነበር በእርዳታ ሰዓት እየመጣች ብር ስለምትሰጥ ነው። እኛ ደግሞ ስብሰባ ትለንና ቤቷ ስንሄድ ቪላ ቤት ነበራት እዚህ አያት ሪል ስቴት አያት ቤቶች ይሄ ምንድን ነው የሚባሉት በር 1 በር 2 በሚባለው ሰፈር ላይ ማለት ነው፣ ከሳሚ ክትፎ ጀርባ። እዛ ስንሄድ በቃ አልኩሽ ይሄ ጥብስ ምናምን ነው የሚቀርብልን። ስትሸኘን ደግሞ ግማሻችን በራይድ ግማሻችን በባጃጅ እያወጣች ብሯን። ስለዚህ አትጠራጠሪያትም። እኔ ግን በጣም ስለማውቃት እጠራጠር ነበረ። ከዛ ምን ብላ ወሰደችን ስብሰባ። እኔ በጣም ሳጨናንቃት በቃ ተፈቀደልን፣ መሬቱም ተሰጠን፣ ከከብቶቹ ማደለቢያ እንደዚህ በቃ ወስዳችኋለሁ ምናምን ብላ አንድ ቀን እሁድ ቀን ነው የት ትወስደናለች? እዚህ መተባበር ህንፃ አጠገብ የሆነ ምን ህንፃ የሚባል አለ፣ office የኛ office ነው ብላ ሰብስባን እዛ ቁጭ ብለን እሁድ ተሰብስበን ምናምን በቃ ተነጋገርን። ሰኞ ማክሰኞ ወደ ደብረ ዘይት እንደምንሄድ እሺ ተባለ። ሰኞ ስደውልላት እንድንዘጋጅ እህቴም ከስራ እንድትቀር እንድታስፈቅድ አታነሳም። ከዛ አለፈ አለፈና ባለቤቴ እስቲ office ኣቸው የተባለውን አሳየኝ ይለኛል። ይዤው ሄድና በደረቴ ነፍቼ የሰው ማለት የኛ office ነው በማለት ስገባ በዘበኛ እያዛለሁ ማለት ነው። የሰው office ስለሆነ በዘበኛ እያዝና እኔ ባለቤቴም በቃ ከዘበኛው ጋር ተጣላ ምናምን፣ አትወጣም ከዚህ ግቢ ባለቤቱ ካልመጣ ተባለ። ሲመጣ የ office ኡ ባለቤት እዚህ office ገብቼ ነበር አልኩት እና የኛ ነው፣ ማነሽ አንቺ? እከሌ እከሌ ከማን ጋር መጥተሽ? ከከሌ ከከሌ ጋር ከማህሌት ጋር ብዬ ስል office ውስጥ ገብታችሁ ስብሰባ አደረጋችሁ አለ። አዎ።
እስቲ የ office ኡን አቀማመጥ ንገሪኝ፣ እንደዚህ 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 አይነት shelf አለ፣ እንደዚህ አይነት መደርደሪያ አለ፣ እንደዚህ አይነት ኮምፒውተር አለ ብዬ ስናገር እውነትም እች ልጅ ገብታለች office ኤ አለ። ከዛ ልጅቷ ካልመጣች አንቺ አትለቀቂም ተብሎ ፖሊስ ሊጠራብኝ ምናምን፣ ቆይ ልጅቷ ልጥራት ብዬ ስደውል መጣች። ማነው አነሳችልኝ ስልኳን። ከዛ ማሂ አሁኑኑ እዛ office ላይ ትመጫለሽ፣ ካለበለዚያ ፖሊስ በቤትሽ ድረስ ይዤ እመጣለሁ አልኳት። ለምን ቤቷን ስለማውቀው ፈራች። እኔ ይታሰራለሁ ምናምን ብላ ለመነችኝ ማለት ነው በስልኩ። ከዛ ሰውየውም አልለቅሽም አላት። እሷ ብትለቅሽ እኔ አልለቅሽም አለ። ከዛ እንዴት አድርገሽ ነው የ office ኤን ቁልፍ ያገኘሽው ሲላት አንተ office ውስጥ የምትሰራው ዘመዴ ናት አለችው። እና ለልጅቷ ምን ብላት ነው? ከዛ ማን ነው የ office ዋ የምትሰራዋ ልጅ ጋር ሲደወል ሰተሻል ወይ ሲላት መጀመሪያ አልሰጠሁም አለች። አሁኑኑ ነው ተብላ ልጅቷ ስትመጣ ቅዳሜ ዕለት እኔ ጋር መጣች አለች። እና ፖስጣ ነገር ጥላ ሂዳ እሑድ ዕለት ደወለችልኝ። ዘመዷ ናት ለእሷ ትደውልልኝና በጣም የሚያስፈልገኝ ፖስጣ office ኣችሁ ጥዬ ወጣሁ እና እባክሽን አቀቢኝ ስትለኝ ሰርግ እንዳለኝ ስለምታውቅ አለች። እሷ በዛች ሰዓት ውስጥ ነው ገባሽ ስብሰባ የሰበሰበችን እኛን። በቃ አልቋል ሁሉ ነገር ብላ ይሄ office ኣችን ነው ምናምን ብላ። እና እኔ ምን ጥያቄ ፈጠረብኝ፣ እንዴት ይሄ እኮ የግለሰብ አፓርትመንት ነው ፎቅ ነው፣ እንዴት ነው መንግስት በነፃ office ሊሰጠን የሚችለው ብዬ ስላት፣ አይ ይሰጣል፣ መንግስት ነው የሚከፍለው። እዚህ የነበሩት ራሱ እንደሱ አይነት ስራ ነው። አሁን ግን የራሳቸው የሆነ build አድርገው እነሱ ወጥተዋል እና እንዳለ ከነቃው ነው ሰጥተውን የሄዱት ብላ even የሰውየው ፊት ለፊት ላይ የተለጠፈው ኪሮስ ነው ምናምን የሚል እሱን ሁሉ ልጣበት ነው ገብቶሻል፣ ልጣበት ነው ያስገባችን። እና በየቦታው አንድሮሜዳ ነው እንደውም የሆነው አንድሮሜዳ የከብቶች ምናምን ብላ ነው ስም ያወጣችለት የእኛን ማለት ነው። እና ይሄ ነገር ስለነበረ እኔ ደግሞ በዚች በ24 ሰዓት ውስጥ ብሬን የእናቴንም የኔንም የእህቴንም ከነወለዱ ካልመለሽ አሳይሻለሁ አልኳት። ፈርታ በ24 ሰዓት ውስጥ ብሬን መለሰች ማለት ነው። ከኔ አልፌ የዘጠኝ ሰው አስመለስኩኝ እና ለነተስፍሽ ነግሬያቸው ነበረ። የዛን ጊዜ ቢያስቆሟት ኖሮ ይሄ ሁሉ ነገር አይደርስም ነበር። ልጅቷ በጣም አደገኛ አደገኛ ማፊያ፣ ባልየው ቤት ውስጥ ሆኖ ቁጭ ብሎ እንደ ሴት እያንዳንዱን ነገር እንትን ነኝ ሆስተስ ነኝ። ከዛ እኔ ስጠይቀው ምን አለኝ፣ እኔ አላቅም ይሄን ስራ እንደምሰራ ሆስተስ ነኝ ትለኛለች። 2 ቀን ምናምን አድራ ትመጣለች። እንዴት ባል ሚስቱ pilot፣ sorry pilot መሆኗን እንዴት ማለት at least airport ድረስ እንኳን አታደርሳትም ምናምን ብዬ ስለው አላቅም አለ። ለምን የእሷ ተባባሪ ስለሆነ። እና ማሂ ማለት በጣም ኃይለኛ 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 አጭበርባሪ ናት። እናቷ እዚህ CCD ነው የምትኖረው። ማለት CCD ግቢ ውስጥ ሳይሆን 140 የሚባል አለ። ከእናቷ ጋር ማትስማማም፣ አባት የላትም። አባቷ ሙቷል። እህት የላትም። ወንድሞች አሉ። እና በቃ ከቤተሰብ የርቃ የምትኖር በጣም አጭበርባሪ፣ ለእናቷ እንኳን የማትመች ሴት ናት። እና በመንግስት ነው የምትጠጋው። አዳነች አቤቤ ጋር አገናኛለሁ ትልሻለች፣ እንደዚህ ነኝ ትልሻለች። እና እኔ እንደውም የተናገርኩት ትዝ ይለኛል ለሆኑ live ላይ ሆኖ ደም እንባ ሴት ሁሉ ሲያለቅስ ነው አስገቡኝ አስገቡኝ። አሁን ከጠዋት ጀምሬ ለተስፍሽ አስገባኝ እለዋለሁ፣ አያይም። ሀቡዬም ትላንትናም ዛሬም እያልኩሽ ነበር፣ አታይኝም። እና የዛን ሰዓት ባሌ እንደዚህ አድርጎኝ ታስሬ አልታሰረች የራሷ የተበረከችው የውሸት ታሪክ ነበር ስታወራ ነበር ሰውን ስታስለቅስ የነበረው እንጂ የተማረችም ማለት ተምራለች of course እስከ 12 ምናምን። ከዛ በኋላ ግን ከኛ ጋር ተቀጥራ ሬስቶራንትና ሆቴል ነበር waitress የምትሰራው that's it። እና እኔ ፀጉር ቤት ስከፍት እኔ ፀጉር ቤት መታ ትሰራ ምናምን ነበረ። በመሀል ታማ መጣች፣ አገባች፣ አለቀ። ይሄ ነው ታሪኩ። እና ከሌላ ሰው ወልዳለች። ከዚህኛው እኔ ሳቃት አንድ ልጅ ነበራት። Like አመት ከምናምን ስለተለያየን አላቅም። ድጋሚ ሁለተኛ ወልዳ ከሆነ አላቅም። ከግርማይ ግን ሁለት ልጆች አሏት።
አምስት ነው ያላት ጠቅላላ።
ይሄኛው ባሏ ደግሞ አርቲስት ነው።
አሁንም ባል አላት እንዴ? ቆይቶ ነው የሚደርሳት ድምፅ።
አሁን የባሏም ፎቶ ደርሶኛል። እሱንም እንለጥፈዋለን። ወረድ ችግር የለውም
ቀጣልሳ
እኮ ተስፍሽ አሁን
So ምንድን ነው
ሌላው ሰማለሁ።
ተስፍሽ እሷ ምን አለች? የዛሬ 2 ዓመት ለተስፍሽ ነግሬው ነበረ። የዛኔ ቢያስቆሟት ኖሮ አሁን ይህንን አትፈጽምም ነበር አለች። ሰምተካታል?
አዎ ሰምቻታለሁ። መረጃው ስለሌላት ነው እንጂ እሷ ካወራች በኋላ ገብተን ሌባ መሆኗን ተነግሮ ሚዲያ ላይም ቀርባ የተበሉት ሰዎች እኔ ቤት መጥተው ተጠንቀቁ የሚለውን ቪዲዮ ሰርቼ already live ላይ ተደጋግረን መሰረት ሚዲያም አቅርቧታል። በዙ የምትባለውም የተበላችውን ልጅ አቅርባታለች። ፎቶዋ ተለጥፎ ታሪኳን ዩቲዩብ ላይ እዩ። ሄለንም የዛን ጊዜ ያንን ነገር አንስተው No, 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 no፣ መረጃ ሳይኖረን ማንንም ሰው አንለጥፍም ብለን ጠይቀን ካረጋገጥን በኋላ ያለውን ነገር ለእኔም መረጃ የሰጡኝ እኔ ቤት የረዷቸው ልጆች ያጭበረበረቻቸው ነች። Already ቀንም live ላይ እኔ ጋር ገብታለች። አሁንም መጥራት እንችላለን። እና ሄለን ምናልባት ከዛ በኋላ አንቺም ይህንን ጉዳይ ታውቂ ነበረ። ይህንን ሁሉ process ስትሄጂ እስከ ዛሬ ድረስ ያለውንም ነገር ለማድረግ አሁንም ስትደውይልኝ ያስገባውሽ እኔ ነኝ። እንደዛ አጭበርባሪ መሆኗን ካወቅኩ በኋላ live ላይ ገብቼ already ተናግሬ ሚዲያም ተሰርቶ documentary ም ተሰርቶ ያለው ነገር ተነግሯል። ሀቡዬ እሷ ለመሆኗ እርግጠኛ አይደለንም የሚለው ነገር አዲስ በዚህ መልክ መምጣቷን ግን እኔም ዛሬ ነው የሰማሁት ድጋሚ። መሀሌት ማነች የሚለውን ነገር ራሱ ላኩልኝ የሚለው ፎቶውን ሳይ ነው እንዳንቺው እሷ መሆኗን ያረጋገጥኩት ማለት ነው። አደገኛ የሆኑ መሆኗንም እኔም ቤትም ነግሬያችኋለሁ። እኔም እንደማውቃት ቀድሜ ነግሬያችኋለሁ። ያወቅኳት በእንደዚህ አይነት ነገር ውስጥ 100,000 ብር 50,000 ብር ቀጥታ በማስተላለፍ በመርዳት ውስጥ ነው የተዋወቀች።
አንተ ቤትም ትሳተፋለች።
ፊልም ልትሰራ document
አንተ ቤትም እርዳታ ላይ ትሳተፋለች።
ወዲያው አስገብታ ይኸው ተስፍሽ አስገብቻለሁ ብላ ስንት ጊዜ መርቂያታለሁ።
እኔ ቤትም 50 50,000። እኔ ቤት ግን እርዳታ መሳተፍ የጀመረችው ከተዋወቅን ከኤፕሪል 12 በኋላ ከተዋወቅን በኋላ ቅርብ ጊዜ ሁለቴ ነው ሶስቴ 50 50,000 ብር እርዳታ ላይ ተሳትፋለች። አንተ ላይ እርዳታ በመልክ አታውቃትም ነበር ተስፍሽ እርዳታ ስትረዳ
እንደሱ ነው የምታደርገው።
አውቃታለሁ በመልክም በአካልም አውቃታለሁ።
መቼ?
ሀቡዬ ስታደርግ ሰውን ለማስማት ማለት ነው። እንደሱ ነው የምታደርገው። ትረዳሻለች። ቤቷ ስትሄጂ በቃ እንትን ትልሽ።
እርዳታ አንተ ጋር ስትሳተፍ ማሂ በሚለው ቲክቶክ account ቷ guest እየገባች ነው።
የዛሬ 3 ዓመት ነው። ከዛ በኋላ እኮ አልተገናኘንም። ሌባ መሆኗን ከተናገርኩ በኋላ ከኔ
የዛሬ 3 ዓመት በምን account ነው እርዳታ የምትሳተፈው? በማሂ በሚለው ቲክቶክ account ቷ guest ገብታ?
አይደለም፣ አላውቅም። Normally ማ በአካልም ገብታ እኮ ትመክርልኛለች ልጆቹን እኮ plane pilot እየተማርኩ ነው ብላ እኮ live ም ገብታ እኮ ትመክርልኛለች።
ምን በሚለው ቲክቶክ account፣ ምን በሚል account ቷ?
እኔ እንጃ account ስሙን
ማሂ ነው የሚለው። እኔ ስገባ block
እኔ ማውቃት እኮ፣ ቆይ እሺ አንዴ፣ እኔ ማውቃት pink profile የፀጉር ቤቷ ሎጎ የፀጉር ቤቷ ምልክት ባለበት በቲክቶክ እኔ ማውቃት እኮ ቲክቶክ pink profile ማሂ የውበት ሳሎን በሚለው እኮ ነው። ስለዚህ ማሂ
አይደለም፣ ሌላ
ማህሌት የሚል ነው፣ ሌላ account ነው።
ሌላ account ነበራት ከዚህ በፊት።
ጉዳይ ነው የምናወራው። ማህሌት የሚል ነገር ነው። ማሂ በሚል ነው። ማህሌት በሚል በራሷ ስም ነው የከፈተችው ድሮ።
ስሟን እንኳን አትቀይርም። ማሂ የውበት ሳሎን ብላ ስትከፍት ቢያንስ ስሟን ሰላም፣ ሳራ፣ አዲስ የሆነ ነገር ብላ አትቀይርም። እንዴት እቺ ሰው ሌባ ሆና የዛሬ 3 ዓመት 2 ዓመት በሌብነት የምትታወቅ ሚዲያ ላይ አሁን የጠቀስካቸው ማነው መሰረት ኢንፎ፣ ጆሃ ሚዲያ ምናምን ላይ ቀርባ የምታውቅ ከሆነ አሁን እንደ አዲስ ቲክቶክ ላይ ማሂ የውበት ሳሎን በሚል ስትመጣ እንዴት ቢያንስ ስሟን አልቀየረችም? ሰዎች እንዳይጠረጥሯት። I know ፎቶዋን አልተጠቀመችም፣ ግን ቢያንስ ስሟን እንኳን አልቀየርም፣ ሰዎች እንዳይባንኑባት። እንዴት ራሱ ስሟን ይዛ መጣች?
ሀቡ እዛኛው እንትኗ ላይ ፎቶዋ ሁሉ ነበረ፣ ፎቶዋ ሁሉ ነበረ፣ ውስጥ ቪዲዮ ምናምን ትሰራ ነበረ።
ተመልከች እንግዲህ እኔ ማውቃት ቲክቶክ ላይ ደግሞ pink profile በፀጉር ቤቷ ብቻ የምትፖስተው ፀጉር ቤቷን ብቻ ነው።
አይ አይደለም፣ እነ ተስፍሽ ጋር ስንቀርብ ማለት ነው እዛ ልጆቹ ስታስለቅሳቸው ፓይለት ነኝ ምናምን እያለች፣ sorry ተስፍሽ፣ እንደዛ እያለች ስትቀርብ ውስጥ ላይ ይሄ ስለ መጽሐፍ ቅዱስ ምናምን በቃ እያወራች ጥቅሶችን እየተናገረች ምናምን እንትን ትል ነበረ፣ ት post ነበረ። እኔ ልክ እንደገባሁኝ ስታይ
ፓስተር ናት አይደል? ፓስተር ናት።
ኧረ ኦርቶዶክስ ነበረች። አሁን ይሄኛውን ስታገባ ነው ጴንጤ የሆነችው። ፓስተር አይደለችም። ከምኔው ፓስተር ሆነች?
ፓስተር ናት ብለው
እምነቷን የቀያየረችው ነገራችን ላይ
እምነቷን የቀየረችው አሁን በቅርብ ነው።
Live ገብታ ታሪኳን ስትነግረን ማለት ነው። ራሄል የምትባል ልጅ ቤት ነበር። እምባ አራጭታቸዋለች ህዝቡን። በባለስልጣን ተይዛ እድሜው ልኳን እንደኖረች እያንዳንዱን አሁን የለን የነገረችላችሁ
ውሸት። በጣም የሚያሳዝን ሰውዬ ሀብቱን ሁሉ ያጣባት ባል።
ትክክለኛ ታሪኳን ነግረሽናል። ተስፍሻ እንዴ ራሄል ቤት ገብታ የተናገረችን ታሪክ ንገረን። እኔ በጣም ታሪክ መስማት እወዳለሁ። Please።
ራሄልን ካወቃችኋት ሪቾ ቀጫጫዋ ሪቾ የቲክቶክ ላይ የነበራችሁ ልጆች አይነ ስውሮችን ጉዳይ ይዛ የህፃናቶችን ጉዳይ ይዛ የምታደርገው እሷ ቤት ገብታ ደም እንባ ነው ራሄል ያለቀሰችው። ማለት የደረሰባት ነገር ሀቡ ስትነግርሽ በቃ ፓይለት እየተማረች እንደሆነ በቃ ባለስልጣን ባለቤት ኖሯት ከቤት እንደማያስወጣት ያንን story ጽፈዋለሁ ብላ ነበረ እኮ እኔንም ብር የጠየቀችኝ። እኔ የለኝም ብዬ እንጂ እንዳንቺው።
ተበልተሃል እንዲ አንተ ጽዋው ደርሶ
ጠየቀችኝ አልኩሽ እኮ ብር ስጠኝና ላሳትመው ታሪኩን። No, እኔ በሙያ አግዝሻለሁ አልኩት። የለኝም።
ኧረ ፈጣሪ አውጣ። እኔ 1.5 እኮ ቢኖረኝ እኮ እንኳንም አልኖረኝ ቢኖረኝ እኮ ልታስበላኝ ነበር እኮ በሚኪ ብድር ያስጠየቀችኝ። ከዛ እንደጠየቅኩሽ እንድታውቅ አለኝ ሚኪ በ voice የለኝ እንደሌለሽ መልሽ።
ኤሚ ነይ ግቢ፣ ኤሚ ነይ ግቢ። ኤሚ ነበረች ይህንን ጉዳይ የያዘችኝና አውጥተን ሌባ መሆኗንም የተናገርነው። ኤሚ አንድ ጊዜ ታለሽ አንድ ቁጥር ጻፊ። የዛሬ 3 ዓመት ይሄን የሆነው ቪዲዮ ትሰራለች። እያንዳንዱን ነገር እንዳለች ቤቷ ድረስ ነበር የምትጋብዘው ሰው።
ኤሚ
ተከራይታ ነው ያንን ቤት እ?
ታሪኳን ንገረኝ። ፈጥራ ያወራችውን ልብ ወለዷን። ትክክለኛ ታሪኳንማ ሄለን ተናግራለች። አብረው ባህሬን መስተንግዶ ተመልከቱ፣ ሆቴል ውስጥ መስተንግዶ ትሰራ የነበረች ልጅ ናት። ፓይለት ነኝ እያለች ህዝቡን ስትሰክስ የነበረው ልብ ወለድን
በዚህ አጋጣሚ ያለችዋን ስትነግረን እነ ራሄል ያለቀሱት እና ህዝቡ የተላቀሰው ለመጀመሪያ ጊዜ የዛን ጊዜ ነው 2000 ሰው ራሄል ቤት የሚገባው ትዝ ይለኛል። እና እንደዚህ ብዙ ሰው አይታወቅም ነበር የዛን ጊዜ የዛሬ 3 ዓመት። ቀጥታ ምንድን ነው ያደረገችው? ታሪኳን ነገረችና እነዚህ ሁለቱ የተወለዱት ልጆች የትግራይ ጦርነት ጊዜ ስለነበረ ወቅቱ ልጆቼን ማምጣት አልቻልኩም፣ ባለስልጣን ስለሆነ አገደኝ። በልጅ በቃ ሴት ሆናችሁ አስቡት ልጆች ስታጡ ምናምን ምናምን ብላ በቃ እየየ አለች ማለት ነው። ይሄ ጉዳይ ምናምን ባለስልጣን ስለሆነ ልጄን ተቀበሉልኝ፣ ከሱ የወለደችው ሁለት አለ የሚባለው ማለት ነው። ለዚህ ሁሉ አመታት አፍኖኝ እንዲህ ሲያደርገኝ ነበር፣ ይህንን ታሪኬን እጽፈዋለሁ፣ ልጆቼን ግን አገናኙኝ ብላ አለቀሰች ማለት ነው። ከዛም በኋላ ምን አይነት ጨካኝ ነው በሚለው እንግዲህ የዛን ጊዜ የትግራይ ጉዳይም ትኩስ ስለነበረ ተገኘ ተብሎ ሁሉም ሰው ተረባርቦ ይሄም መጥፎ ሰው ምናምን ምናምን የተባለው አሁን የምትነግርሽ ሄለን የምትነግርሽ ብሩን ያበክንችበት ሰው ነው። ስለዚህ ይህንን ታሪክ ስንሰማ already እኛ ጋርም ገብታ
እንዴት ነው ግን ጭንቅላቷ ይህንን ሁሉ ነገር የሚችለው ጭንቅላቷ?
ኤሚ
ተስፋዬ
ቆይ አንዴ ቆይ ባቢ አንድ ጊዜ እኛ የምንጠይቀውን ነገር እንጠይቅና ወደ እናንተ ትመጣላችሁ። ዝም ብዬ እያዳመጥኩ ስለነበረ ነው። ወንድምሽ በነፃ እንደሚሄድ ሲነገረው already በዚህ ልክ ሌባ የሆነችውን ልጅ አቆለባብጦ thank you ውለታሽን እከፍላለሁ ማለትን ምን አመጣው? ሌባ እንደሆነች ምናቃትን ሴት ወንድምሽ ስለሆነ ብቻ በነፃ ስለምትችልሽ ውለታሽን እንዴት ነው የምንከፍለው ብለሽ ለምን hide መደረጉ ተፈለገ? ይህንን ነገር
እሺ፣ እኔ እናንተ በምናቃት ሄሪ በድሮ ስሟ አይደለም እኔ ማቃት ወይም በድሮ ፎቶቿ አይደለም። እኔ ማቃት ዱባይ እያለሁ በፀጉር ቤቱ ይሄ ማህሌት የውበት ሳሎን አለ አይደለ? በዛ ነው። በዛ ላይ support ሲደረግም ያኔ እኔ support አድርጋለች። በዛ ነው ማቃት። እኔ የድሮ ማንነቷን ጠቅላላ completely ስላጠፋች ማለት ነው። ተስፍሽ በዚህ ነው ማቃት። በዚህኛው ደግሞ እኔ በቪዲዮ አይደለም ያየኋት፣ በስልክ ነው ያወራኋት።
አሁን በፎቶ ሲልኩልኝ ድምፅሽ እኮ አሁን አቦ የከፈተችው ድምፅ እኮ አሁን ይቻላል።
በፎቶ የላኩልኝ finally ነው።
አልኩኝ የሚል ድምፅ ነው አይደል?
No ሳሎን ቤቱ አዳምጠኝ፣ ይኸውልህ ተስፍሽ አንዴ ላውራ ወንድም። እኔ ያልኩት ፎቶ ሲልክልኝ ማሂ የውበት ሳሎን የሚለውን profile ነው ያላት። ሀቡ የምታውቀውን የቲክቶክ account ቷን ነው እኔ የማውቀው። እሱን ደግሞ ጓደኛዬ ነች፣ follower ነን። ፎቶ የላትም፣ ምንም አይነት ነገር የላትም። ፀጉር ቤቷም አንዴ ነው የሄድኩት እኔ።
ከዛ ሲያየኝ እሷ የምታወራኝ normally በ text በ chat በፊት ታወራኝ ነበረ። በድሮ አይደለም፣ በዚህ ነው። Already እኔ ማንነቷን ቀይራች ታስሽ ፎቶ ካላየው ማንነቷን ካላየው አላውቅም። እኔ እኮ እሷ መሆኗን ያረጋገጥኩት እኮ ባለቀ ሰዓት እራሱ ወንድሜ አንቺ የሚቺ ልጅ ከጎንደር እንዲህ እንዲህ ብላለች፣ የእህታችን ልጅ እንደዚህ እንደዚህ የው ፎቶ ማስረጃ የተበላው እንዲህ እንዲህ ነው ብሎ ላከልኝ። ሲልክልኝ definitely ተቀይራለች። አሁን ባለቀ ሰዓት መጨረሻ አካባቢ እኔ እንጃ maximum አንድ ሳምንት ይሄ በዓል ሳይመጣ መስከረም።
ድምፁን ክፈችልኝ አንድ ጊዜ። አሁን ድምፅሽ ላይ ያለው የተላከው ድምፅ ላይ ያለውን እንስማው። ምናልባት እኔም ተሳስቼ ከሆነ ደግመሽ ክፈችልኝ።
ሌላ voice ልኬልሻለሁ። የእሷና ማሂ ያወሩበት እሷ ፀጉር ቤት እንዳላት በደንብ ታውቃለች።
ባቢ አንድ ጊዜ
እሷ እንደሆነችም ታውቃታለች።
እኔ ማውቃት ማህሌት በፀጉር ቤት ነው። እኔ ይቺ ልጅ ምኑና ነው በክርስቶስ እኔ በደንብ ማውቃት በፊቷን ያቺ ያጭበረበረችው ሌላ ነች። እኔ በዚህ መልክ አላውቃትም አልኩሽ አይደል እንዴ? በግድ ወቂያት ነው እንዴ?
ወይ እኔ ማር ደህና ነኝ፣ እግዚአብሔር ይመስገን። አረ ችግር የለውም ደህና ነኝ አለሁልሽ። አንቺ እንዴት ነሽ? ስራ ሁሉ መልካም? ማሄ ጠይቅሽ ነበር። አንድ የሆነ ስራ ሚኪ እንትን ብሎ ወንድሜ አይቶት ጠየቀኝ እና እኔ ከራሷ ሳላረጋግጥ ራሷን ሳላነጋግር አትሄድም። ያው ዱባይ ያለውን ነገር ታውቂያለሽ አይደል? እኔ ምን ስሰራ እንደነበረ ዱባይ ታውቂዋለሽ፣ እንዴት እንደነበርኩኝ ልጆችን እንዴት እንዲሆንን እንዲሆንን ሲሉ ስለነበረ እኔም አውቃታለሁ እንዴ ብዬ ነው እንደገና ሲላክ ህሉ ፀጉር ቤት ያላት ማሂ ፀጉር ቤት ያላት ሲለኝ አውቃታለሁ፣ ግን እስኪ ሊያት ላናግራት፣ እሷ እኔም አውቃት ከሆነች አናግራታለሁ፣ ሌላ ከሆነች ግን እኔ ግባም ጀምርም አልልህም ብዬ ነው ያልኩት። ገባሻ? እና ለዛ ስለሆነ ነው ወደ አንቺ እንትን ያልኩት። እስቲ ከቻልሽ እንዴት እንዴት እንደሆነ አስረጅኝና እንዲጀምር። አሁን እሱ ያለኝ ምንድን ነው ኤጀንሲ የሚፈልጉ ምናምን የሚል ነገር ሰምቼ ነበረ። እሱ ደግሞ የለም ገንዘቡም ውድም ነው ደግሞም የለም አለ እና ለእኔ ላኩልኝ እና እኔ ልተባበራችሁ ብላ ነበረ አለኝ። ሲለኝ ቆይ እኔ ማሂ ከሆነች ራሴ ያናግራታለሁ ነው ያልኩት። ሌላ ሰው ከሆነች ግን መሄድም የለብህም ምክንያቱም ታውቂያለሽ አንቺ ወስደው መንገድ ላይ ነው።